እግዚአብሔርን እንፍራ፣ የእግዚአብሔርን ቃል እንቀበል። እግዚአብሔርን እንፍራ ስላችሁ ከእሱ እንራቅ ያልኳችሁ አይደለም ለአንዳንዶቻችሁ። ምክንያቱም እግዚአብሔርን መፍራት ማለት እሱን ማክበር ነው። እሱ የማይከብርበት ቦታ አለመገኘት ነው። እሱን የማያከብር ነገር አለመጠቀም ነው። የምንሳደብ ከሆነ ስድባችን መተው፣ ምንሰርቅ ከሆነ ስርቆታችንን መተው፣ ኃጢአት የምንሰራ ከሆነ ኃጢአት የሆነውን ነገር መተው፣ ወደ እግዚአብሔር መቅረብ፣ ንስሐ መግባት። ንስሐ ማለት የቆሸሸን ነገር የሚያጥብ ማለት ነው። ልክ ልብሳችን ለብሰነው ለብሰነው ሲቆሸሽብን በውሃ እንደምናጥብ ሁሉ ንስሐ ደግሞ የኃጢአት ማጠቢያ ነው። ከእግዚአብሔር ጋር የምንታረቅበት መንገድ ነው እና እግዚአብሔር ሁልጊዜ እጆቹ ዘርግቶ የሚጠብቀን አምላክ ነው። ስለዚህ ሁልጊዜ እግዚአብሔርን እንፍራ፣ እናክብረው፣ ትእዛዙን እንጠብቅ። ጆሮአችሁን ጥበብን እንዲያደምጡ ታደርጋለህ፣ ልብህም ወደ ማስተዋል ዘንበል ይላል ይላል። ስለዚህ እግዚአብሔርን ስንሰማ ማስተዋላችን ይጨምራል፣ ጸጋችን ይበዛል፣ ሞገስ እናገኛለን፣ እውቀታችን ይጨምራል። እግዚአብሔርን መፍራት ስንጀምር ብዙ ነገር ይሆንልናል ማለት ነው። ጌታ ይባርካል።